ለዘይበልዖ ህብስተ ሕይወት ለዘይጸምዖ ጽዋ መድኃኒት ለዘይሴትዮ ብለህ።
እንዴ እንዴ፣ ምንድን ነው ያልከው? ኧረ ተው እንዳልቀረ ተው። ለዘይ ሴትዮ አይደለም ለዘይ ሰትዮ ነው።
በተለይ እዛ ኦርቶዶክስ ውስጥ ነበርኩ የሚሉ ሰዎች አብዛኞቹ ነው የምልህ ጤናም የላቸውም። አብዛኞቹ ጤናም የላቸውም። ጥላቻ ነን።
ሰው ሌባ ስትይ አቤት ብሎ ፖሊስ ስትይ እንዴት አቤት ይላል ሰው? አንድ ሰው እኮ ሌባም አቤት ፖሊስም አቤት። By the way እንደ ሀገር የተቸገርነው እንደዚህ አይነት ሰዎች ናቸው።
ሰላም ሰላም ውድ የደጀ ሰላም ቤተሰቦች እንዴት አላችሁ? እንዴት ከረማችሁ? ያው እንግዲህ የማዘጋጅላችሁ ቪዲዮ እንደወደዳችሁ ተስፋ አደርጋለሁ። ከዚህ በመቀጠል ደግሞ እንግዲህ ያው የቲክቶክ ዓለም ለየት ያለ እየሆነ እየመጣ ነው፣ በተለይ በሃይማኖት ጉዳይ ማለት ነው።
በመንበረ ጸባዖት ቅድስት ሥላሴ ቤተክርስቲያን እንደምታዩት 13 መስቀል ይረገጣል እና ይሄ መስቀል መሬት ላይ ያለው ከዋና ቤተክርስቲያኑ መግቢያ እስከ መቅደሱ ድረስ ማለት ነው። እንደምታዩት ለምን እንዲህ ተደረገ፣ ለምንስ ዝም ተባለ የሚለውም በመረጃና በማስረጃ እናየዋለን። እንደተለመደው ምንም ችግር የለም። እነ ኢማኑኤል ማክሮን እንደምታውቁት ረግጠው ሄደዋል ከባለቀይ ከረባቱ ጋር ሆነው። አሁን ደግሞ በእኛው መንበረ ጸባዖት ቅድስት ቤተክርስቲያን ከመግቢያው በር ጀምሮ እስከ መቅደሱ 13 መስቀል እየረገጣችሁ እንድትገቡ ተደርጓል ማለት ነው። አሁን የተገለጠው ይሄ አጀንዳ ምንጣፍ ሸፍኖት ነበር። ይሄ ካቴድራል ነው እንግዲህ። ካቴድራል በራሱ የግሪክ word ነው አይደል? ኃይለ ሥላሴ ናቸው። በ1924 ዓመተ ምህረት የተሰራውን ይሄ የመንበረ ጸባዖት ቅድስት ሥላሴ ቤተክርስቲያን ስፋቱን፣ ትልቀቱን፣ ውበቱን አዩና ዘመናዊ ህንፃ መሆኑን አዩና ኃይለ ሥላሴ ቤተክርስቲያኑን ካቴድራል የሚል ስም ሰጡት። ካቴድራል ማለት ዙፋን፣ ዋናው መቀመጫ ማለት ነው። በዚህ ካቴድራል ውስጥ ብዙ መንበር አለ፣ ከሶስት በላይ ማለት ነው። እንደዛ ሲሆን ነው ካቴድራል ተብሎ የሚሰየመው እና ዋና መቀመጫ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ዋና መቀመጫ ነው። ይሄ የሚገርም ነውና እዛ ዋና መቀመጫ ላይ ነው 13 መስቀል እንዲረገጥ የተደረገው ማለት ነው። አሁን ውስጥ ያሉ ሰዎች ማውራት አይፈልጉም። ስለዚህ ማንሳት አይፈልጉም። ማን አደረገው? መች ተደረገ? ሚስጥር ነው።
አስደንጋጭ መረጃ ነው። ሁላችንም ለሚመለከተው አካላት share እናድርግ። ወደ ቀጣይ ቪዲዮ እንሂድ።
እኔ ባለፈው እየገረመኝ ነበር scroll እያደረግኩ አክሊል ቤት አክሊል አኬ ቤት ስገባ 10,000 ሰው አለ። ከዛ 10,000 ሰው በጣም ደስ ይላል። ወንጌል የሚሰማ ሰው የሆነ የእግዚአብሔር ቃል comment ተዘግቶባችሁ ጴንጤዎች ትሰማላችሁ? Comment ተዘግቶባችሁ ትሰማላችሁ? የእግዚአብሔርን ቃል አትሰሙ። ሞራል የላችሁ። እውነት በቃ እውነቱን ነው የምነግርህ። አትሰሙ፣ ሞራል የላችሁ፣ አትሰሙ። እና ይሄ የጸሎታችን መልስ ነው ብላችሁ ልትደሰቱ ይገባችኋል። ሰላሙን ወንድም አለም ማትዬ፣ ይሄ የጸሎታችን መልስ ነው። ኦርቶዶክሳውያን የእግዚአብሔርን ቃል መስማት መጀመራቸው ደስ አይልም? ቃሉን መውደዳቸው ደስ አይልም? ቁጭ ብለው እነዚህ 10,000 ሰዎች ቢያንስ ቢያንስ እዛ አማራ፣ ኦሮሞ፣ ትግሬ እያለ ዘረኝነትን ከሚረጩ ከሆኑ ፖለቲከኞች ቤት አረፍ ብለው ለ30 ደቂቃም ለ20 ደቂቃ በቃ የሆነ መጽሐፍ ቅዱስ እየተጠቀሰ መስማታቸው ደስ አይልም? ደስ አይልም? እግዚአብሔርን appreciate አድርጉ እንጂ፣ appreciate አድርጉ እንጂ። እንዴት ሰው እንዴት የቀለሜ የአይምሮ ጭማቂ ውጤት ትሆናላችሁ? እንዴት የጥላቻ ወንጌል ሰባኪ ትሆናላችሁ? ከነው ነው የምልህ እኔ በተለይ እዛ ኦርቶዶክስ ውስጥ ነበርኩ የሚሉ ሰዎች አብዛኞቹ ነው የምልህ ጤናም የላቸውም። አብዛኞቹ ጤናም የላቸውም። ጥላቻ ነን። ደሞዝ ተከልክለው ይውጡ፣ ምን ይበሉ ምን ይበሉ አላውቅም። ምን ይበሉ ደሞዝ ተከልክለው ይውጡ አላውቅም። በተዲያቆን ነበርኩ እንትን ነበርኩ የሚሉ ሰዎች ጤናም የላቸውም። አንዳንዱ ደግሞ ሃይማኖትም የለውም እንደምታውቁት። ኦርቶዶክስን አስገባ አይደለም፣ ታድሶ ነው አይደለም፣ ጴንጤና አይደለም። የትኛው church ውስጥ ነው? Universal ኧ church ውስጥ ነኝ ይላል። Universal ኧን church አድራሻዋን ንገረን፣ እኛም ሄደን እንትን እንበል join እናድርጋት።
የትንቢትን ስጦታ ትቀበላለህ? አዎ። በልሳን ነብይ አለ በዚህ ዘመን? አዎ ነብይ አለ በዚህ ዘመን። የትንቢትን ስጦታ እቀበላለሁ። እሺ፣ የትንቢት ስጦታ ለ local church ነው የሚሰጠው። ነቢያት ራሱ ሲሰጡ አንዳንዶችን ነቢያት፣ ሌሎችን ሐዋርያት፣ ሌሎችን ወንጌል ሰባኪያን፣ መጋቢያን፣ አስተማሪ አድርጎ ለቤተ ክርስቲያን ሰጠ ነው የሚለው ኤፌሶን ምዕራፍ 4 ላይ ያለው ቃል። ይህንን ቃል የምትቀበል ከሆነ ይህንን ጸጋ የትኛው ቤተ ክርስቲያን ውስጥ ሆነ ነው የምትካፈለው ሲባል ካፌ ውስጥ ቁጭ ብዬ አንድ ቀን መጥቶ ትንቢት ነገረኝ አንድ ሰውዬ። Really ካፌ ውስጥ ነው ጸጋ ስጦታ የምትካፈለው? ማኪያቶ በአንድ ነብይ እስቲ አምጡልኝ ትላለህ ካፌ ሄደህ። እስቲ ሻይ በአንድ ሐዋርያ አድርጋችሁ አምጡልኝ ትላለህ። እንደዚህ አይነት ነገር አለ። ለቤተ ክርስቲያን አይደለም የተሰጠው፣ በህብረት ውስጥ አይደል ስጦቶቹን የምንካፈለው? አዎ እግዚአብሔር ሲፈልግ እግዚአብሔር በርህንም አንኳኩቶ መልእክት የሚናገር ሰው ሊልክልክ ይችላል። እግዚአብሔር መብቱ ነው። ግን ስጦታው የሚኖረው ቤተ ክርስቲያን ውስጥ አይደለ? ስጦታው ካለ የሚኖረው ቤተ ክርስቲያን ውስጥ ነው። እኔ እኮ ያስቀኛል። አቋም የሌለው መሰደብ የማይፈልግ አንዱ አገልጋይ ተጠየቀ። በጣም ጎበዝ አገልጋይ ነው። ተጠየቀ። ምን ተባለ? ደህንነት ይጠፋል አይጠፋም ተብሎ ሚዲያ ላይ ሲጠየቅ ያው እንግዲህ እኔ ደህንነቴ ይጠፋል ብዬ አላምንም፣ የእናንተ ግን ይጥፋ ይጥፋ አላቅም ማለት ይጠፋል ከሚሉት ጋር ላለመጣላት አይጠፋም፣ የኔ አይጠፋም፣ የእናንተ ይጥፋ አይጠፋም አላቅም። በጣም ብልጥ ነው ሰው ታውቃላችሁ። ለሱ አይጠፋም እኮ አይጠፋም ምን ነው የሚያምነው። ይጠፋል የሚሉ ወገኖች ግን እንዳይቀየሙትና እንትን እንዳይሉት እንዳይጣሉት የእናንተ ይጥፋ ይጥፋ አላቅም አለ። እንዴ brother፣ ያንተ ካልጠፋ ያንተ በደም የኛ በእንትን ነው እንዴ የተገዛው? በወርቅ ነው እንዴ የተገዛው? የኛ በብር ነው እንዴ የተገዛው? እንዴ አስቸጋሪ እኮ ነው ሰው። ኧረ ቁርጥ ያለማ እንትን ይኖርክ ለማስረዳት ላትበቃ ትችላለህ። አሁን ለክርክር እኔ አሁን ተከራከር ምናምን ብሎ ቢጠሩኝ እኔ ነግሬያቸው አስተማሪ አይደለሁም፣ ከማንም ጋር አልፋለጥም። መዳኔን ግን እንደ እግዚአብሔር ቃል ለእኔ በሚመጥን መንገድ ለወንድሞቼ በማስረዳው መንገድ ገብቶኛል። ስከራከር ግን አልውልም። እዚህ ሚዲያ ላይ የሆነ ኦርቶዶክስ እያሸማቀቅኩ ራሴን እንዳዋቂ እንደ ተራቃቂ ማሳይበት ማይበት ምንም ጥሪ የለም።
ይህ ሰው የሚናገራቸውን ነገሮች እውነተኛ ሆነው አግኝቻቸዋለሁ። ምክንያቱም በፊት ዲያቆናት ነን ብለው አሁን ግን ወደ ፕሮቴስታንት እምነት የሄዱት ወንድሞቻችን በመረጃ እስቲ ዲያቆናት እንዳልነበሩ እንመልከት።
ለዘይበልዖ ህብስተ ሕይወት ለዘይጸምዖ ጽዋ መድኃኒት ለዘይሴትዮ ብለህ ኢየሱስ ስሙ ይጣፍጣል ብለህ በግዕዝ እኮ ታምረ ኢየሱስ ከማንበብ በፊት ኪዳን ላይ ታምረ ማርያም ታነባለህ። ድርሳናትን ታነብና ታምረ ኢየሱስ ታነባለህ። ታምረ ኢየሱስ ከመነበቡ በፊት ኪዳን ዘውትር ከሰኞ እስከ ዓርብ እኮ ነው። ኪዳን ጸሎት ላይ ኢየሱስ ክርስቶስ ጥዑመ ስም ለዘይበልዖ ኢየሱስ ክርስቶስ ህብስተ ሕይወት ለዘይጸምዖ ኢየሱስ ክርስቶስ ጽዋ መድኃኒት ለዘይሴትዮ ብለህ ኢየሱስ ስሙ ይጣፍጣል ብለህ።
እዚህ ጋር እስቲ ትንሽ እናስቁምህና ትክክለኛ ዲያቆናት የሚያዜሙትን እንስማ።
ኢየሱስ ክርስቶስ ጥዑመ ስም ለዘይጼውዖ ኢየሱስ ክርስቶስ ኅብስተ ሕይወት ለዘይበልዖ ኢየሱስ ክርስቶስ ጽዋ መድኃኒት ለዘይጸምኦ ከመ ይባርኩነ ይፈኑ አርዳኦ ለጸባኢነ ይስብኦ ወልታሁ ነሲኦ።
በአማርኛ ለምንድን ነው እኔ ኢየሱስ ስሙ ይጣፍጣል ስል ጴንጤ የምባለው? ጎበዝ ግዕዝ ላይ ኢየሱስ ይጣፍጣል ይላሉ። በተለይ ቅዳሴ ማርያም፣ ቅዳሴ ማርያም በአማርኛ ብታነብ እኔ አንዳንድ የጴንጤ መምህራን እንደውም የኛ መጽሐፍ በደንብ ያነባሉ። መድኃኒዓለም ሚስጥረ ስጋዌ ቅዳሴ ማርያም ላይ ሚስጥረ ስጋዌ ማለት የክርስቶስ ሰው መሆን በስጋ የመገለጥ ሚስጥር ቅዳሴ ማርያምና ቅዳሴ እግዚ፣ ቅዳሴ ዲያስቆሪዮስ እነዚህ ቅዳሴያት ላይ በግዕዝ የተጠቀሰው ኢየሱስ የተገለጸው አገላለጽ አሁን ኢየሱስ ስል አንጠልጥላ አትጥራው ይላሉ አንዳንድ ኦርቶዶክሶች። ደግሞ ቅልም አንጠልጣይ ያለው ኢየሱስ ትላለህ እንዴ ይላሉ። የምን ቅልና ምን አገናኘው ቅልና ክርስቶስ? ማንጠልጣያ እኮ ለቅል ያስፈለገው ቅል በራሱ ራሱን ችሎ መቆም ስለማይችል ነው።
ኢየሱስ የሚለው ስም ውስጥ መድኃኒትነት አለ። በነገራችን ላይ ስልጣን አለ፣ ኃይል አለ፣ ጌትነት አለ፣ አምላክነት አለ። ሙሉ ስም ነው። ባላ ያስፈልገው ማየ ማለት ማቋቋም ዶክተር እገሌ ብለህ ዶክተር እንደምትጨምረው አይደለም። ብቻውን ክርስቶስ መድኃኒት ነው። ክርስቶስ አምላክ ነው። ኢሳይያስ ላይ ይላል መሰለህ ሕፃን ተወልዶልናል ይላል፣ ወንድ ልጅም ተሰጥቶናል ይላል። ስሙ ድንቅ መካር፣ ኃያል፣ የዘላለም አምላክ፣ የሰላም አለቃ ተብሎ ይጠራል። ማን? ኢየሱስ። ኢየሱስ ጌታችን ብትል ጥሩ ነው፣ ባትልም ኃጢአት አይደለም። ገብርኤል ምንድነው ያለው ማርያም ጋር መጥቶ ሉቃስ ወንጌል ምዕራፍ 1 ከቁጥር 26 በስድስተኛው ወር መልአኩ ገብርኤል ከገሊላ ወገን ናዝሬት ወደምትባል ከተማ መጣ፣ ወደ አንዲት ድንግል ተላከ ይላል። የድንግሊቱም ስም ማርያም ነበር። ከዛ ወደ እርሷ መጥቶ ጸጋን የተሞላሽ ደስ ይበልሽ አለ። ይኸውልህ አሁን እኛ አባታችን ሆይ ጸልየን እዛ የማርያምን ስንጀምር እመቤታችን ቅድስት ድንግል ማርያም መልአኩ ቅዱስ ገብርኤል ስንል ጴንጤዎች እሷን አይሉም። ፕሮቴስታንቶች ለምሳሌ እኛ ለማርያም የተለየ ነገር ያለ ይመስላቸዋል። ምንም አላለም እኮ። ይኸውልህ እመቤታችን ቅድስት ድንግል ማርያም በመልአኩ በቅዱስ ገብርኤል ሰላምታ ምን እንልሻለን? ሰላም እንልሻለን። ገብርኤል ምንድን ነው ያለው? ጸጋን የተሞላሽ ሆይ ደስ ይበልሽ። ኃጢአት ነው ለማርያም የተለየ ነገር አይደለም።
በጣም
ከዛስ እግዚአብሔር ከአንቺ ጋር ነውና ከተወዳጁ ልጅሽ ይኸውልህ መጣ ገብርኤል ጸጋን የተመላሽ ሆይ ደስ ይበልሽ። እኛ ምንድነው እመቤታችን ቅድስት ድንግል ማርያም በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ ድንግል አይደለች? በስጋሽም ድንግል ነሽ፣ ድንግል አይደለች? ሰው በስጋው ድንግል ሊሆን ይችላል። ባለው ይኸውልህ በሁለት ወገን ድንግል ከምትሆን ይላል ቅዳሴ ማርያም ላይ። በሁለት ወገን ድንግል ከምትሆን ማለት በሐሳቧም በስጋውም ድንግል። ሰው በስጋው ድንግል ሊሆን ይችላል፣ በሐሳቡ ድንግል መሆን አይችልም። ማንም ሰው በሐሳብሽም ድንግል በስጋሽ የአሸናፊ እግዚአብሔር እናቱ አይደለች?
ናት።
ይሄ እመቤታችን ቅድስት ድንግል ማርያም ብለን ስንጸልይ ፕሮቴስታንቶች ሌላ ነገር እንዳይመስላቸው ነው። ይሄን ማብራር በስጋሽም የአሸናፊ እግዚአብሔር እናት ሆይ
ያስተምሮት ችግር ነው ያለው ማለት ነው። እኔ በሚገባኝ ልክ
ገልጦ የመንገር ፈትፈት አድርገህ ትነግራለህ። ምንም ታሪክ የለውም እኮ ኦርቶዶክስ
በእምነት ተቋም ውስጥ ያለው ነገር ያ ይመስለኛል። አሁን
እኔ አንድ ነገር ልንገርህ፣ ዓለም ላይ ካሉ ሃይማኖቶች ውስጥ መድኃኔዓለምን ነው የምልህ። የሆነ ጸዴ ሃይማኖት እኔ ከሌላው ጋር ጸብ የለኝም። ቢወጣ ይሄ በደንብ ቢሰበክ ግዕዙ አሁን እኛ በግዕዝ እንጸልያለን። ይሄ ግዕዙ በአማርኛ ብትሰማ እግዚአብሔር እኔ ኦርቶዶክስ ተዋህዶ ነኝ። ከሌላ ከማንም ሃይማኖት ጋር ጸብ የለኝም። ከሙስሊሙ ጋር ሰላማዊ ግንኙነት ነው ያለኝ፣ ከፕሮቴስታንት ጋርም ሰላማዊ ግንኙነት ነው ያለኝ። ሰዎች በፈለጉት የመሄድ መብት አላቸው ብዬ የማምን ሰው ነኝ። እገሌ ለምን ጴንጤ ሆንክ ብዬ አልጫነውም፣ መብቱ ነው።
እውነትህን ነው። እኛም አንጫንህም። ትክክለኛ ዲያቆን ስላልሆንክ፣ ትክክለኛ የቤተ ክርስቲያን ልጅ ስላልሆንክ ወደ ፈለግከው መሄድ መብት ነው።
በአንድ ራስ ሁለት ምላስ። አንድ ሰው አንዴ ከዳነ ዳነ ነው ወይስ ደግሞ ኃጢአት ቢሰራ ድህነቱን ሊያጣው ይችላል? መጀመሪያ ይህንን እንስማ።
አንዴ ሰው ከዳነ የፈለገውን ነገር እያደረገ ቢኖር አንዴ ከዳነ ድኗል ብለው የሚሉ ሰዎች አሉ። የለም፣ አንዴ ከዳነ የዳነበትን የዘላለምን ሕይወት ካልጠበቀ ሰው የዘላለምን ሕይወት ሊያጣ ይችላል ብለው የሚሉ አሉ። እኔ ሚናዬን ለይቼ ነው የምናገረው። ሰው የተሰጠውን የዘላለምን ሕይወት እንደሚገባ አጥብቆ ካልያዘ የዘላለምን ሕይወት ሊያጣበት የሚችለውን ነገር መጽሐፍ ቅዱስ አዲስ ኪዳን በግልጽ ነው የሚናገረው፣ በግልጽ ማለት ነው። ስለዚህ የኔ ሚና ይታወቅልኝ። ከህዝቡን ጥያቄ ጠይቄ እንግዲህ እናየዋለን ምናምን ነገር ብዬ እንደዚህ አልልም። እና አንዴ ሰው ከዳነ በኋላ የተሰጠውን የዘላለምን ሕይወት አጥብቆ ካልያዘ ሊጠፋ ይችላል፣ መጽሐፍ ቅዱስ ስለሚናገር ማለት ነው።
ቀጣይ ደግሞ ይህንን እንስማ።
ጴንጤዎችን ወክዬ በሙሉ የምናገረው እሺ። እና አሁን ነፍስ ከስጋ ብትለይ በዚህ ቅጽበት ብትሞት የት ነው የምትገባ ብለህ ብትለኝ መንግስተ ሰማያት። ይሄ ሁሉ ጴንጤ በስጋ ስንሞት ወደ እግዚአብሔር ነው የምንሄደው እያልን ነው። አሁን እዚህ አማኒን ወይ ዘማሪ ዳጊን ከፍተህ ስትሞት የት ነው የምትሄደው ብዬ ብለው እኔ እንጃ ብሎ አያላዝንም። እኛ ጋር እንደዚህ አይነት ትምህርት የለም።
እና ከሁለቱ ሰዎች ይሄ ነው ልክ ወይስ ይሄ ነው ልክ? ይሄ ሰውዬ እንግዲህ የዘላለም ሕይወትን የተቀበለ ሰው ለሕይወቱ እንደሚገባ ካልኖረ ያን ድህነት ሊያጣው ይችላል ካለን በኋላ ሁሉም ጴንጤዎች የእግዚአብሔርን መንግስት እንደሚወርሱ እርግጠኛ ነኝ፣ እርግጠኛ ነን ብሎ ነገረን። ስለዚህ ሁሉም ጴንጤዎች ራሱን ጨምሮ ለእግዚአብሔር መንግስት እንደሚገባ አይነት ሕይወት እየኖሩ እንደሆነ አውቃለሁ እያለን ነው ማለት። እንደዛ ከሆነ ሁሉን አውቃለሁ እያለ ነው ወይስ ምን እያለ ነው? ወይስ ደግሞ መጀመሪያ የተናገረው ረስቶት ነው? ለማንኛውም የእግዚአብሔር መንግስት በፉከራና በሽለላ አይወረስም። በቀረርቶ አንድን የጦር ሰራዊት ታነሳሳ ወይ አሸባሪም ታነሳሳ ይሆናል እንጂ ሰውን ወደ እግዚአብሔር መንግስት ልታደርስ አትችልም። የዚህ ሰውዬ ንግግር ሐሰት መሆኑን እግዚአብሔር ቢፈቅድና ብንኖር በመጽሐፍ ቅዱስ እናሳያለን።
በተለይ እዛ ኦርቶዶክስ ውስጥ ነበርኩ የሚሉ ሰዎች አብዛኞቹ ነው የምልህ ጤናም የላቸውም። አብዛኞቹ ጤናም የላቸውም። ጥላቻ ነው።
ወዳጄ ይላል፣ ሰው ማን እንደሆነ ልንገርህ ይልና ሸምበቆ ታውቃለህ አለ። ከቃሉ ጋር ናችሁ። ሸምበቆ ተደግፈህ ዳገት አትወጣም። ሸምበቆ ተደግፈህ ቁልቁለት አትወርድም። ምን ይሆናል ንገሩኝ። መሰበር ብቻ አይደለም ይላል እንደውም ነቢዩ ኤርምያስ፣ መሰበር ብቻ እንዳይመስልህ ይወጋሃል አለ። መውጋት ብቻ አይደለም፣ እጅህን ምን ይለዋል? ያደማሃል። ሰው ማለት ይሄ ነው። ከሚያደማን፣ ከሚያቆስለን፣ ከሚለያየን፣ ከሚነጣጥለን ክፉን መንፈስ ያስወግድልን። ስለዚህ እምነት በእግዚአብሔር ይሆን ዘንድ ዛሬ ላንተ ይህንን ነገርኩህ። እግዚአብሔር ከሚገኝባቸው መንገዶች መካከል አንዱ እምነት ነው።
አባታችን ቃለ ሕይወት ያሰማልን። ስለተከታተላችሁን እግዚአብሔር አምላክ ሁላችንም በጤና ይጠብቀን። አዲስ የሆናችሁ ለቻናላችን subscribe፣ like ማድረጋችሁን አትርሱ።